ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከ7 ሰዓት ዜናዎች ጋር አልጋነሽ ተካነኝ። አርስተ ዜና አስቀድማለሁ። በአርብቶ አደር አካባቢዎች ተመጣጣኝ ልማት ለማረጋገጥ በተከናወኑ ስራዎች ውጤት መመዝገቡን የፌዴራልና የአርብቶ አደር ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ገለጹ። ሶስት ቫይረሶች በመጪዎቹ ጊዜያት በዓለም ላይ የጤና ወረርሽኝ ሊሆኑ እንደሚችሉ ሳይንቲስቶች አስታወቁ። ወደ ዜናዎቹ አልፋለሁ። በጋምቤላ ክልል የሚታቀዱ የልማት ስራዎች በጥራትና በጊዜው እንዲፈጸሙ የመንግስት ሰራተኞች ተነሳሽነት ማደግ እንዳለበት የጋምቤላ ሕዝቦች አንድነት ዴሞክራሲያዊ ንቅናቄ ጋህዴን አሳሰበ። በክልሉ የመንግስት ሰራተኞች የጥልቅ ተሃድሶ መድረኮች እየተካሄዱ ነው። ከጋምቤላ ብዙኃን መገናኛ ኤጀንሲ ለደረሰን ዘገባ ታምራየ ወንድማገኝ።
ካለፈው ሳምንት ጀምሮ በጋምቤላ እየተካሄዱ ያሉት የፐብሊክ ሰርቪስ የጥልቅ ተሃድሶ መድረኮች ክልሉ ያለበትን የእድገት ደረጃ በማሻሻል ላይ ያተኮሩ ናቸው። የልማት እቅዶች በታሰበላቸው ጊዜና ጥራት ላለመፈጸማቸው፣ በየመስሪያ ቤቱም ሕዝብን የሚያረካ አገልግሎት ላለመኖሩ ችግሩም መፍትሄውም በዋናነት ሰራተኛው ጋር ነው ያለው ተብሏል። የጋህዴን ጽሕፈት ቤት ኃላፊ አቶ እኩኝ ቡያም አሁን እየተደረገ ያለው ውይይት የሰራተኞችን ተነሳሽነት የሚጨምር ነው ብለዋል።
በዋናነት እንደ civil servant ኡ የዚህኛ ግምገማ ዋና ዓላማ ይሄ ነው። የወጡ እቅዶች ፈጻሚ ኃይል ስለሆነ ይህ ፈጻሚ ኃይል አንደኛ ከክህሎት አንጻር፣ ከአመለካከት አንጻር እና ከስነ ምግባር አንጻር ያሉ ችግሮች፣ የአገልጋይነት መንፈስ በደንብ የዳበረ፣ መንግስት የሚያወጡ እቅዶች በሚገባ እንዲፈጸም ከማድረግ አንጻር ነው ትልቅ እንደ ዋና ጉዳይ የተያዘው።
የመድረኮቹ አስተባባሪዎችም ግምገማዎቹ የሰራተኛውን ክፍተቶች ለመሙላት የሚያግዝ ውጤት እየተገኘባቸው ነው ይላሉ።
ጥሩ አፈጻጸም ላይ እየሄድን ያለን ማለት ይቻላል። ለምን ቢባል ሰራተኞቹን እርስ በእርስም የማጋለጡ ሁኔታዎች ናቸው እየሰሩ ያሉትን፣ ከለም እንዲህ አድርጋልና የአመለካከት ችግሮችና ማስፈጸም የማይደረጉ ነገሮችን ከላይ አድርጋል እያሉት ግምገማም ልክ በዛ አማካይነት እየሄድን ያለው።
ተሳታፊ ሰራተኞች ደግሞ ውይይቱ ብቻውን ለውጥ አያመጣም ይላሉ። ለዚህም ዘላቂ አፈጻጸም ክትትል ያስፈልጋል ብለዋል።
ራሳችን እንድናይ፣ ስህተታችን እንድናርም፣ መልካም አስተዳደርና ልማትን ለሚፈልገው ሕዝብ የተሻለ አገልግሎት ለመስጠትና ራሳችንን ብቁ አድርገን እንድንገኝ የሚያደርግ ትልቅ ግብዓት የምናገኝበት መድረክ በመሆኑ በጣም ደስተኛ ነኝ።
መድረኮቹ እስከ ሳምንቱ መጨረሻ በሁሉም መስሪያ ቤቶች ይቀጥላሉ።
በአርብቶ አደር አካባቢዎች ተመጣጣኝ ልማት ለማረጋገጥ በተከናወኑ ስራዎች ውጤት መመዝገቡን የፌዴራልና የአርብቶ አደር ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ገለጹ። 16ኛው የኢትዮጵያ አርብቶ አደሮች ቀን በጅግጅጋ እየተከበረ ነው። ሪፖርተራችን ሙሉ ብርሃን ሻማ ከጅግጅጋ ተከታዩን ዘገባ አድርሳናለች።
የኢትዮጵያ አርብቶ አደሮች 61% በሚሸፍነው የሀገሪቱ ቆላማ አካባቢዎች እንደሚኖሩ ጥናቶች ያሳያሉ። ይህ አርብቶ አደር አካባቢ ደግሞ የሀገሪቱን ከፍተኛ የቆዳ ስፋት ከመሸፈኑ ባለፈ በተፈጥሮ ሀብት የበለጸገም እንደሆነ ይነገራል። ይሁንና ባለፉት ስርዓቶች ለአርብቶ አደሩና አካባቢው ተሰጥቶት በነበረው አናሳ ትኩረት አርብቶ አደሩ ለኋላ ቀርነትና ላልተረጋጋ ኑሮ ተጋልጦ በርካታ ከባድ ዓመታትን ሲገፋ ቆይቷል። የፌዴራልና የአርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን በኢትዮጵያ ሶማሌ ክልል የሚከበረውን 16ኛውን የኢትዮጵያ አርብቶ አደሮች ቀን አስመልክቶ በሰጡት መግለጫ ባለፉት ዓመታት በኢፌዴሪ መንግስት የአርብቶ አደሩን አካባቢ መሰረት ተደርጎ በተቀረጸው የአርብቶ አደር ልማት ፖሊሲና ስትራቴጂ ተጨባጭ ውጤቶች መመዝገብ ጀምሯል። ዘንድሮ የሚከበረው የኢትዮጵያ የአርብቶ አደሮች ቀን በዓልም በአርብቶ አደር አካባቢዎች ተመጣጣኝ ልማት ለማረጋገጥ ያለመ መሆኑን ተናግረዋል።
በዚህ በዓል ላይ አንዱ ትልቅ ትኩረት የሚደረገው የመስክና የዴስክ ምልከታዎች በማድረግ አርብቶ አደሩ የልምድ ልውውጥ የሚያደርግበት ሁኔታ እንዲፈጠርና አንዱ ከአንዱ እንዲማር ለማድረግ የሚያስችሉ ዝግጅቶች ናቸው። በተለይ አዘጋጁ የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ባለፉት ዓመታት በሰራቸው የልማት ስራዎች ሁሉም አርብቶ አደሮች ወደ አካባቢው ተንቀሳቅሰው በአቅራቢያ ባሉ አካባቢዎች ጉብኝት በማድረግ የተሰሩ ስራዎችን በማየት ልምድ የሚወስዱበት፣ ከዛ እንደተመለሱም በአጠቃላይ ሁሉም አርብቶ አደር አካባቢዎች እስካሁን ድረስ ባደረጓቸው እንቅስቃሴዎች ያሏቸውን ምርጥ ልምዶች እና ምርጥ ተሞክሮዎች የምናይበትና በዚህም አማካኝነት የተሞክሮ ልውውጥ የሚደረግበት መድረክ ነው የሚሆነው።
የበዓሉ አዘጋጅ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር በበኩላቸው በተለይ በመጀመሪያው የእድገትና ትራንስፎርሜሽን የእቅድ ዘመን አርብቶ አደሩን ማዕከል ተደርጎ በተሰራው ስራ 85% እንደሆነ የሚነገረው የክልሉ ሕብረተሰብ ተጠቃሚ መሆኑን በማሳያነት አንስተዋል። በተለይ የወንዞቹን አካባቢ መሰረት ተደርጎ በተሰራው የመንደር ማሰባሰብ ስራ 170,000 ያህል አባወራዎች በማህበራዊና ኢኮኖሚያዊ ዘርፍ ተጠቃሚ መሆን መቻላቸውንም ተናግረዋል።
ያገኘነው ተሞክሮ ለሚመጣው የሌሎች አርብቶ አደር ክልሎች ለማስተላለፍ ዝግጁ እንደሆን።
16ኛው የኢትዮጵያ አርብቶ አደሮች ቀን በኢትዮጵያ ሶማሌ ክልል ጅጅጋ የአርብቶ አደሩ የሰላምና የልማት የላቀ ተሳታፊነትና ተጠቃሚነት ለህዳሴያችን በሚል መሪ ቃል መከበር ጀምሯል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጅግጅጋ ለተጠናቀረው ዘገባ ሙሉ ብርሃን ሻማ ነኝ።
በአማራ ክልል በተለያዩ ወረዳዎች አርሶ አደሮች የተፈጥሮ ሀብት ጥበቃ ስራን ባህል አድርገው መያዛቸው ተገለጸ። አርሶ አደሮቹ በተፈጥሮ ሀብት ጥበቃ ስራ ለወጣቶች የስራ ዕድል እየፈጠሩም ነው። የአማራ ቴሌቪዥን ዘገባን ሰለሞን ጸጋይ እንደሚከተለው ያቀርበዋል።
በአማራ ክልል ባህር ዳር ዙሪያ ወረዳ፣ በደቡብ ወሎ ዞን መቅደላ ወረዳና በደቡብ ጎንደር ዞን ሰዴ ሙጄ ወረዳ የሚገኙ አርሶ አደሮች ባለፉት ዓመታት በተሰሩት የተፈጥሮ ሀብት ጥበቃ ስራዎች ውጤት በማየታቸው ዘንድሮ የተሻለ ስራ ለመስራት እንዳነሳሳቸው ይናገራሉ።
መሬት ተጋግጦ ተበልቶ ነበረ። አሁን በጣም በአፈሩ በመሸፈን የአትክልቱ በመተከል አርቦ እየጣለበት አፈር ያ በጣም አሁን ለእህሉም ተመችቶታል።
ጥቅሙን እያየ ነው። የአፈራችንን ወደ ሌላ ቦታ ከቦታ ወደ ቦታ እንዳይሄድብን አፈራችን እየተንከባከብን እንገኛለን።
አርሶ አደሮቹ እየሰሩት ያለው የተፈጥሮ ሀብት ጥበቃ ስራ በስነ ህይወታዊ ዘዴ በመሸፈኑና ጥበቃ በማድረጋቸው ለወጣቶች የስራ ዕድል መፍጠሩ ተገልጿል።
ባለፈው ዓመት የሰራችሁት የጠረጴዛ ማርከን ለወጣቶች የስራ ዕድል የፈጠረ፣ ከመኖ ልማት ጋር የተቀናጀ፣ ከውሃ ሀብት ልማት ጋር የተቀናጀ በጣም ውጤታማ የሆነ የአፈርና ውሃ እቀባ ስራ ነው ባለፈው ዓመት የሰራችሁት። ይህንን ደግሞ በዚህም ዓመት የበለጠ አጠናክራችሁ ለመቀጠል ዛሬ ላይ ያየነው የጀመራችሁት የጠረጴዛ ማርከን ስራ በጣም የሚበረታታና የሚቀጥል ነው።
የተፈጥሮ ሀብት ጥበቃ ስራውን የአንድ ወቅት ሳይሆን በዘላቂነት እንደሚሰሩት አርሶ አደሮቹ ይናገራሉ።
በጣም ጥቅሙን የተረዳ ህብረተሰብ ነው ያለው እና በደንብ ነው የምንጠቀመው። እና ለወደፊትም ቢሆን አሁን ያሉትን ተፋሰሶች ቅሬቶችን ቆረጠርጥ ቢኖሩ እነዛን እየሸፈነ ጠቅላላ በሙሉ ደን ይሁንልን የሚል ነው።
ለበጎች ለከብቶች የሚሆኑ እጽዋቶች ይተከላሉ። እኒያን ሲያድጉ እየቀነጨፍን በበጋ እናበላለን እና ጥቅሙን እናውቃለን። እና ልማቱን ተገፋፍተን ሳይሆን በራሳችን ተነሳሽነት ሴት ወንዱ ቀና ሆነን ነው የምናለማ።
የተሰሩት ተፋሰሶች እንዳይፈርሱ ራሱ ህብረተሰቡ አምኖ አሁን ዛሬ ተፋሰሱ መቼ ነው የሚጀመረው በማለት አሁን በራሱ ንቅናቄና በራሱ እንቅስቃሴ ነው ስራ ሊጀምር የቻለው። ወደፊትም አሁን እየተበረታታ የሚሄድበትን መንገድ ነው እየፈጠረ ያለው አርሶ አደሩ።
በአማራ ክልል በዘንድሮ ዓመት ግማሽ ሚሊዮን ሄክታር መሬት በተፈጥሮ ሀብት ጥበቃ ስራ ይለማል።
በደቡብ ትግራይ ዞን አላማጣ ከተማ ባለፉት 6 ወራት 4000 ለሚጠጉ ወጣቶች የስራ ዕድል መፈጠሩ ተገለጸ። በከተማዋ በተለያዩ የስራ ዘርፎች የሚሰማሩ ወጣቶች ግን ብድር በፍጥነት እያገኙ አለመሆኑን ተናግሯል። ደምስ መኩሪያው ከአላማጣ ተከታዩን ዘገባ አድርሶናል።
በአላማጣ ከተማ ተወልደው ያደጉት ወጣት ብርሃኑ አያሌውና ወጣት ሀፍቱ አዲሱም በ2008 ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በምህንድስና የትምህርት ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። ወጣቶቹ ከተመረቁ ማግስት ጀምሮም በጋራ የራሳቸውን ስራ ለመፍጠር በመንቀሳቀስ ላይ ናቸው።
መሰማራት የፈለግነው በ manufacturing ዘርፍ ሆኖ በጠቅላላ ብረታ ብረትና በ modification ስራዎች ማለት ነው። በዚህ ነው መሰማራት የፈለግነው። የፈለግንበት ምክንያትም አንዱ በተማርነው ዘርፍ ነው። በ mechanical ነው የተማርነው፣ mechanical engineering።
በሰለጠንነው መሰረት ማለት ነው። ያው በዛ አዳማ ሳይንስና ቴክኖሎጂ ደግሞ ያው በተግባር የተደገፈ ትምህርት ስለሰጠን እኔ በጣም ላመሰግነው የምፈልግ ዩኒቨርሲቲ ነው። አሁን ነው የምኮራበት።
ወጣቶቹ በጋራ ለመስራት የፈለጉትን ስራ በተመለከተም ከወራት በፊት ለአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት ፕሮፖዛል አስገብተው ብድርና የመስሪያ ቦታ እንደሚያገኙ ቃል ተገብቶላቸዋል። በስራቸውም ስኬታማ ለመሆን ተስፋ ሰንቀዋል። ከሚዛን ቴፒ ዩኒቨርሲቲ በስነ ልቦና የትምህርት መስክ የተመረቀውና በ2006 በአላማጣ ከተማ በወተት ላሞች እርባታ የተሰማራው ሌላኛው ወጣት ካሳይ ኪሮስ ግን ከተስፋ ባሻገር የስራውን ፍሬ ማግኘት ጀምሯል።
ጥሩ ገቢ ያላቸው፣ በተለይ ጥሩ management ካለ ማለት ነው።
በደቡብ ትግራይ ዞን የአላማጣ ከተማ በተያዘው የበጀት ዓመት ወደ 8100 ጊዜያዊና ቋሚ የስራ ዕድሎችን ለመፍጠር በመሰራት ላይ ይገኛል። በተጠናቀቁት 6 ወራት ደግሞ ወደ 4000 ገደማ ጊዜያዊና ቋሚ የስራ ዕድሎች ተፈጥረዋል። በአላማጣ ከተማ ከዓመታት በፊት በወተት ላሞች እርባታ የተደራጁ ወጣቶችም ስኬታማ መሆን ጀምረዋል። የአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤትም በቀጣይ በጥናት የተለዩ በርካታ ወጣቶችን ወደ ስራ ለማስገባት መዘጋጀቱን ኃላፊው አቶ ብርሃኑ አበራ ገልጸዋል።
ጥናቱ ወደ 4186 የሚያክል ነው ስራ አጥ ወጣቶች ያጠና ነው በከተማችን ላይ። ስለዚህ በእነዚህ በአምስቱ ዘርፎች specially በ manufacturing፣ በከተማ ግብርና፣ በኮንስትራክሽን፣ በአገልግሎት ዘርፍና በንግድ ዘርፍ ነው እናሰማራቸው ብለን ይዘን ያለ ነው።
ወደ ስራ የገባው ወጣት ካሳይም ሆነ ወደ ስራ ለመግባት በመንደርደር ላይ ያሉት ወጣት ብርሃኑና ወጣት ሀፍቱ ግን አሁን ላይ አንድ ትልቅ ችግር ገጥሞናል ይላሉ።
ከ350 ሺህ እስከ 500 ሺህ ብድር ይሰጣቸዋል ተብለን ነበር። እኔ ግና እዚህ ጋር መጥቼ ብድር ስጠይቅና ብድር አንሰጥህም፣ አንድ ጊዜ 20 በ80 ካወጣህ ድጋሚ አንሰጥህም ማለት።
ነገ ይሉናል፣ ነገ ወዲያ ይሉናል። በቃ እስካሁን ሊሻሻል ያልቻለው የብድር አገልግሎት ነው።
ስብሰባ ላይ የሚሉትና በተግባር ቢሮ ውስጥ ገብቶ የምታገኘው አገልግሎት በጣም difference አለ።
የአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት ኃላፊ ወጣቶቹ የሚያነሷቸውን ችግሮችም ጽሕፈት ቤታቸው እንደሚፈታ ተናግረዋል።
ፈንድ የሚደረግ ብርም አለን ከክልል። ስለዚህ እሱም የጋራ አድርገን የምንሰጣቸው ነው የሚሆነው።
የውጭ ዜና። ሶስት ቫይረሶች በመጪዎቹ ጊዜያት በዓለም ላይ የጤና ወረርሽኝ ሊሆኑ እንደሚችሉ ሳይንቲስቶች አስታወቁ። ቫይረሶቹ እንዳይስፋፉ ለመቆጣጠር ከ900 ሚሊዮን ዶላር በላይ ያስፈልጋልም ተብሏል። ለቢቢሲ ዘገባ ሙባረክ መሐመድ።
ሳይንቲስቶች በቀጣይ ለዓለም ስጋት ይሆናሉ ያሏቸውን ቫይረሶች ሜርስ፣ ላሳ ፌቨርና ኒፓ የሚል መጠሪያ ሰጥተዋቸዋል። የመተንፈሻ አካላትን የሚያጠቃው ሜርስ በአውሮፓውያኑ አቆጣጠር በ2012 በሳውዲ አረቢያ ነው የተገኘው። እስካሁንም በ30 ሀገራት ላይ ተስፋፍቷል። በ1999 እንደ አውሮፓውያኑ አቆጣጠር በደቡብ ምስራቅ ኤስያ የተገኘውና አእምሮን የሚያጠቃው ኒፓ በባንግላዴሽ ብቻ እስካሁን የ300 ሰዎችን ሕይወት ቀጥፏል። የተለያዩ ወረርሽኞች በተደጋጋሚ የተቀሰቀሱባት ምዕራብ አፍሪካ ደግሞ ህመሙ ሳይሰማ ለሞት የሚዳርገውን ላሳ ፌቨር የተሰኘው ቫይረስ መገኛ ሆናለች። ቫይረሱም በዓመት 5000 ያህል ሰዎችን ለሞት እየዳረገ ነው። የበርካቶችን ሕይወት የሚቀጥፉ፣ የሀገራትን ኢኮኖሚያዊና ማህበራዊ እንቅስቃሴ የሚያናጉ የጤና ወረርሽኝ ቫይረሶች መከሰታቸው የክፍለ ዘመኑ ገጽታ ሆኖ ዘልቋል። የዓለም አቀፉ ማህበረሰብም እነዚህን ወረርሽኞች ለመቆጣጠርና ለመከላከል የሚያደርገው ጥረትና ትብብር ዝቅተኛ መሆኑ በወረርሽኞቹ ምክንያት የሚደርሰው አደጋ እንዲከፋ አድርጎታል የሚሉ ሳይንቲስቶች፣ ለዚህም ማሳያ የሚሆነው በ2014 እንደ አውሮፓውያን አቆጣጠር በአራት የምዕራብ አፍሪካ ሀገራት ላይ የተከሰተውና ከ11 ሺህ በላይ ሰዎችን ሕይወት የቀጠፈው የኢቦላ ቫይረስ፣ በላቲን አሜሪካ ሀገራት ተከስቶ በርካቶች ላይ ጉዳት ያደረሰው የዚካ ቫይረስ ዓለም የሚከሰቱ ቫይረሶችን በፍጥነት ለመቆጣጠር ዝግጁ አለመሆኗን የሚያሳዩ ናቸው ነው የሚሉት ሳይንቲስቶች።
The battle against the viruses and the microorganisms.
ቫይረሶቹን ለመቆጣጠር የሚደረገው ትግል ሙሉ በሙሉ ውጤታማ ነው ልንል አንችልም። ምክንያቱም ሁሉም አካላት አስፈላጊውን ርብርብ በወቅቱ ቢያደርጉ ኖሮ የቫይረሶቹን ጉዳት መቀነስ ይቻል ነበር።
በቀጣይም የዓለማችን ስጋት ይሆናሉ የተባሉትን ቫይረሶች ስርጭት ለመከላከልና ለመቆጣጠር የሚያስችሉ ክትባቶችና መድኃኒቶችን ለማምረት የሚያስፈልገውን የገንዘብ ድጋፍ ለማግኘት የተለያዩ መንግስታትና ግብረሰናይ ድርጅቶች መርሃ ግብር ቀርጾ በመንቀሳቀስ ላይ ናቸው። እስካሁንም መርሃ ግብሩ 460 ሚሊዮን ዶላር በላይ ማሰባሰብ ችሏል። አሁንም ግን የተገኘው ድጋፍ በቂ ባለመሆኑ በቅርቡ በስዊዘርላንድ ዳቮስ በተካሄደው የዓለም ኢኮኖሚ ፎረም ላይ ለክትባቶቹና ለመድኃኒቶቹ ማምረቻ የሚያስፈልገውን ተጨማሪ 500 ሚሊዮን ዶላር የተለያዩ አካላት እንዲለግሱ መርሃ ግብሩ ጥያቄውን አቅርቧል።
The world is connected. You will all fly after you leave here at Davos and go to almost every country.
ዓለም በግሎባላይዜሽን እየተሳሰረች ባለችበት በአሁኑ ወቅት እነዚህ ቫይረሶች በፍጥነትና በቀላሉ ሊሰራጩ ይችላሉ። በመሆኑም የዓለም አቀፉ ማህበረሰብ ለቫይረሶቹ መከላከያ የሚሆኑ ክትባቶችን ለማምረት የሚያስፈልገውን ገንዘብ የማሰባሰቡን ስራ በፍጥነት ማካሄድ አለባቸው።
እነዚህ የጤና ወረርሽኝ ቫይረሶች አብዛኞቹ በታዳጊ ሀገራት ላይ ሊከሰቱ እንደሚችሉም ሳይንቲስቶቹ ገልጸዋል።
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።